መርከብ ያለ መሪ በሚል ርዕስ የተዘጋጀው የፓስተር ዘማሪ በረከት ተወልደ የመዝሙር አልበም በደማቅ ሁኔታ ተመረቀ። ነሐሴ 17 2017 ዓ.ም በ22 ሙሉ ወንጌል ቤተ ክርስቲያን በርካታ ታዳሚያን በተገኙበት ተመርቋል። ፓስተር ዘማሪ በረከት ተወልደ የመጀመሪያው መዝሙር ግንቦት 1992 ዓ.ም አልጥልህም አልተውህም በሚል የሚታወቀው መዝሙር ያበረከተ ሲሆን፣ ሁለተኛውን አልበምም በ2004 ዓ.ም የእኔ ሽማግሌ የሚል ርዕስ የተሰጠው መዝሙር አበርክቷል። አሁን ደግሞ ነሐሴ 17 2017 ዓ.ም መርከብ ያለ መሪ በሚል የዘመረውን የመዝሙር አልበም አበርክቷል። ፕሮግራሙ በጸሎትና በአምልኮ የተጀመረ ሲሆን የእግዚአብሔርንም ቃል ፓስተር ሄኖክ መንግስቱ አካፍለዋል። በመቀጠልም የዘማሪ በረከት ተወልደ የሕይወት ጉዞውን የሚዳስስ አጭር ዶክሜንተሪ ተዘጋጅቶ ለታዳሚያን ለእይታ ቀርቧል። የኢትዮጵያ አብያተ ክርስቲያናት ፕሬዝዳንት ፓስተር ጻድቁ አብዶ በምረቃ መርሃ ግብሩ ላይ የተገኙ ሲሆን፣ የፓስተር ዘማሪ በረከት ተወልደ መዝሙሮች እንደ ቃሉ የሆኑ ስለሆኑ ደስ ብሎኛል፣ በተሰጠውም ጸጋ በታማኝነት እንዲያገለግልና ዝማሬና የመዝሙር ልኩ የእግዚአብሔር ቃል እውነት መሰረት ያደረገ መሆን አለበትም ሲሉ አባታዊ ምክራቸውን ለግሰዋል።
እንግዲህ በረከት እኔ በአገልግሎትም ተገናኝተናል። አብሮ እኔ የእግዚአብሔር ቃል ሳስተምር እሱ ሲዘምር መዝሙሮቹ ዛሬ የሰማሁት ያው ከራሱ ሕይወት ጋር የተያዘም ቢሆን እንደ ቃሉ የሆነ ስለሆነ በጣም ደስ ብሎኛል። ከዚህ በኋላም እንግዲህ እግዚአብሔር የሰጠው ጸጋ ይሄ ከሆነ በታማኝነት በዚሁ መቀጠል አለበት እላለሁ። እንግዲህ ዝማሬና የመዝሙር ልኩ የእግዚአብሔር ቃል ነው። የምንዘምረው እና የምንሰብከው ሰባኪዎችንም ጭምር ይመለከታል። ይሄ የእግዚአብሔር ቃል እውነት ላይ መሰረት ያደረገ መሆን አለበት። መዝሙረ ዳዊትን ስናነብ መዝሙረ ዳዊት ውስጥ ሐዘን አለ፣ ደስታ አለ፣ ምስጋና አለ፣ ብዙ አይነት ነገሮች አሉ እና እኛም እንደ ማንኛውም ሰው በሕይወት ውስጥ በምናልፍባቸው ነገሮች በሕይወታችን የሚያልፉ ነገሮች አሉ። ግን መጽሐፉ ደስ የሚለው ይዘምር ይላል። ግን አሁን ደስ ባይለንም እንጉርጉሮም አለ እና ስለዚህ መዝሙር ብዙ መዝሙር መኖሩ በራሱ ምንም ችግር የለውም። ግን መዝሙሮቹ እንደ እግዚአብሔር ቃል መሆን አለባቸው። ይዘታቸው ክርስቶስን የሚያከብር የወንጌል መሰረት ያለው መሆን አለበት። በአሁኑ ዘመን ሙዚቃዎቹ ከበድ ያሉ ናቸው። ግን በሙዚቃው ጥራት ብቻ ሳይሆን ከቃሉ ጋር የተጣበቁ መሆን አለባቸው። በእግዚአብሔር መንፈስ ኃይል የሚዘመሩ መሆን አለባቸው። እንደነ ዳዊት አይነት ዝማሬ የጠላትን ኃይል የሚያባርር፣ ለሰው ጤንነትና ፈውስ የሚሰጥ አይነት ዝማሬዎች መሆን አለባቸው ላለው እንኳን ደስ አለ እላለሁ። አመሰግናለሁ።
መጋቢ ቢተው ገዳም ፓስተር ዘማሪ በረከት ተወልደ ከልጅነቱ ጀምሮ እግዚአብሔርን በማገልገል ላይ ያለ፣ በመዝሙሮቹም የእግዚአብሔርን ቃል መሰረት ያደረጉ ናቸውም ብለዋል።
መጋቢ ቢተው ገዳ እባላለሁ። በኢትዮጵያ ውስጥ በገጠርና በከተማ በእግዚአብሔር ጸጋና ምሕረት ለ40 ዓመት ያህል አገልግያለሁ። ብዙዎቻችሁ እንደምታውቁት ዛሬ ምስክርነት የምሰጠው በዛሬው ዕለት ሶስተኛ ሲዲውን የሚያሳትመውን የፓስተር በረከት ዘማሪ ፓስተር በረከትን የህይወት ምስክርነት አጭር ለመናገር ነው። ፓስተር በረከት ወንጌል አስተማሪም ነው፣ ሰባኪም ነው። በዚህ ላይ ደግሞ ከልጅነቱ ጀምሮ በዝማሬ አገልግሎት በሙሉ ወንጌል ቤተክርስቲያን በ choir ውስጥ አገልግሏል። በ solo ዘማሪነቱ በገጠር በከተማ ከኔ ጋራም በመዘዋወር ለ33 ዓመት ያገለገለ ታማኝና ጤናማ አገልጋይ ነው። በተለይ በህይወት ምስክርነቱ የእግዚአብሔር ቃል እንደሚናገረው ጌታችን ኢየሱስ ክርስቶስ በሰውም በእግዚአብሔርም ፊት ታላቅ ምስክርነት እንደነበረው ሁሉ ወንድማችን በረከት በሰዎችም በአብያተ ክርስቲያናትም በእግዚአብሔር ፊት በታማኝነትና በቅንነት የሚያገለግል፣ በብዙ መከራና ፈተና ውስጥ እያለፈ ያገለገለ ታማኝና ጻድቅ አገልጋይ ነው። በተለይ ስለ ዝማሬው በአገር አቀፍ ደረጃ በኢትዮጵያ ውስጥ በገጠር በከተማ በአራቱም ማዕዘን መልእክት አዘል የሆነ፣ ለምሳሌ ወንጌል የምስራች የሚናገር መዝሙር አለው። የሚመክር መዝሙር አለው። የሚያጽናና መዝሙር አለው። ትምህርታዊ መዝሙር አለው። መዝሙሮቹ በእግዚአብሔር ቃል ላይ የተመሰረቱ ነው። አበላኝ፣ አጠጣኝ፣ እንዲህ አደረገልኝ በሚል ቁሳዊ ነገርን የሚያመላክት ሳይሆን ልክ በመጽሐፍ ቅዱስ በመዝሙረ ዳዊት እንደተጻፈ መዝሙር ስለ እግዚአብሔር ታላቅነትና ገናናነት የሚናገር ዝማሬዎች አሉት። ከአንድ ቁጥሩ ጀምሮ መልእክቱን ብትመለከቱ በብዙ ርዕስ የሚቀኝ፣ እንደሚታወቀው መዝሙር ወንጌላዊ መልእክት አለው፣ ትምህርታዊ መልእክት አለው፣ ምክራዊ መልእክት አለው። መጽሐፍ ቅዱሳዊ ይዘቱን ጠብቆ አውዱንና ቃሉን ያመላከተ መዝሙር የሚዘምር አገልጋይ ነው እና እግዚአብሔር ረድቶት በብዙ መከራና ፈተና ውስጥ አልፎ የሚያገለግል ነው። ባለትዳር የሶስት ልጆች አባት ነው። እንደገናም ደግሞ ስለ ወንጌል ዋጋ የከፈለ፣ ብዙ አብያተ ክርስቲያናት እንደምታውቁት ይመሰክሩለታል። በገጠር በከተማ ይታወቃል።
በንጽህናና በቅድስና በመሄድ ምሳሌና ሞዴል የሆነ አገልጋይ ነው። ስለሱ እግዚአብሔርን በጣም አድርጌ አመሰግናለሁ። ለዚህ ቀን ስላደረሰው ለእሱና ለቤተሰቡ መልካም ምኞቴን እገልጣለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። አመሰግናለሁ።
ስሜ መጋቢ ዘማሪ በረከት ተወልደ እባላለሁ። ዛሬ እግዚአብሔር ረድቶኝ ሶስተኛ አልበሜን ለማስመረቅ ነው እዚህ የተገኘሁት እና በጣም ዛሬ ድንቅ ጊዜ እያሳለፍን ነው። እግዚአብሔር መልካም ጊዜ እየሰጠን ይገኛል። እንግዲህ የአንዲት ሚስት ባልና የሶስት ሴት ልጆች አባት ነኝ። ይሄ ዛሬ አልበም ቀን ሲመረቅ 31ኛ ዓመት የአገልግሎት ዘመኔ ነው። በጌታ ቤት 31 ዓመት እያገለገልኩ እገኛለሁ እና ይሄኛው አልበም ሶስተኛ አልበሜ ነው። የመጀመሪያው አልበሜ በ1992 ዓመተ ምህረት ግንቦት ወር ላይ ነው የወጣው እና አልጥልህም አልተውህም በሚል ይታወቃል። ሁለተኛው አልበሜ በ2004 ነው የወጣው። የኔ ሽማግሌ የሚል title አለው። ስለዚህ ይሄኛውን ደግሞ ሳወጣ 12 ዓመት ቆይቼ ከ6 ዓመት ደግሞ ድካም በኋላ ነው ዛሬ ይህንን ካሴት ለማስመረቅ የበቃሁት ማለት ነው። እና እግዚአብሔር አምላክ በብዙ መንገድ ረድቶኛል። በጣም ብዙ ሰዎችን እግዚአብሔር በዙሪያ ያስቀምጧል እና እግዚአብሔር ረድቶኝ ነው ይህንን ካሴት እያስመረቅኩ ያለሁት። በጣም ድንቅ ጊዜ ነው እያሳለፍን፣ ጌታ እየረዳን፣ አባቶች፣ መሪዎች፣ አገልጋዮችና ብዙ የተለያዩ ቅዱሳን በተገኙበት፣ ዘማሪያን በተገኙበት ይሄ አልበም ተመርቋል። ስለዚህ እግዚአብሔር በተለያዩ አገልጋዮች ተጋብዘው እያገለገሉ ይገኛሉ እና አገልግሎቱን በስብከት፣ በዝማሬ፣ በማስመረቅ በተለያየ አቅጣጫ አብረውን ያሉ የሚዲያ ተቋማት የተለያዩ ለፕሮግራሙ መሳካት የበኩላቸውን አስተዋጽኦ እያደረጉ ያሉ ብዙዎች ናቸው። ስለዚህ ይሄ ካሴት ሲሰራ በቅድሚያ ያው ማመስገን የምፈልገው ከሁሉ በፊት እግዚአብሔርን ነው። ከዛ በመቀጠል ግን ውዷን ባለቤቴን ሩት ወልደሩፋኤልን ማመስገን፣ ከዛ ደግሞ ይሄ ካሴት ሲሰራ ከጅማሬ 6 ዓመት ሙሉ ያለመታከት የረዳኝን ያገዘኝን ወንድሜን ዮሴፍ ዘውዱን እግዚአብሔር አምላክ እሱና ቤተሰቡን ይባርክ ማለት እወዳለሁ። ካሴቱ ሲሰራ በጣም ብዙ ሙዚቀኞች ገብተዋል። ሙሉ ሙዚቃውን የተለያዩ ሙዚቀኞች ገብተውበታል፣ ተሳትፈውበታል። ስለዚህ በባንድ ሊሰራ ተደርጎ የተለያዩ ሙዚቀኞች እየገቡበት ነው የተሰራውና ሙዚቃውን በመስራት በብዙ ያገዙኝን ስማቸውን አሁን ማልጠራቸውን የተለያዩ ሙዚቀኞች thank you ማለት ፈልጋለሁ። እግዚአብሔር አምላክ ይባርካቸው። ይሄ አልበም ሲሰራ፣ ሲዲዎች ሲሰሩ፣ ሙዚቃው ሲሰራ 14 መዝሙሮች አሉበት። መርከብ ያለ መሪ በሚል ነው የተመረቀው መዝሙሩ። ስለዚህ ለዚህ መዝሙር መሳካት በጣም ብዙ ገንዘባቸውን፣ ጊዜያቸውን፣ እውቀታቸውን፣ ምክር ሀሳባቸውን አስተዋጽኦ ያደረጉ እህቶች፣ ወንድሞች፣ አባቶች በሀገር ውስጥ በዚህ ከሀገር ውጭም ብዙዎች ናቸው። ስማቸውን መጥራት አሁን ስለማልችል ሁሉንም በእግዚአብሔር ስም ማመስገን እወዳለሁ። እግዚአብሔር ይባርካቸው ማለት እወዳለሁ። ዛሬ ደግሞ ይህንን የሚዲያ አገልግሎት እየሰጡኝ ያለውን የሻዳይ ቴሌቪዥን ኔትወርክን እግዚአብሔር አምላክ ይባርክ ማለት እወዳለሁኝ። የ22 ሙሉ ወንጌል ቤተክርስቲያንንም እንደዚሁ ይሄ ፕሮግራም እንዲከናወን እንዲሳካ ስለተባበሩኝ፣ ቦታቸውን ስፍራውን ስለፈቀዱልኝ መሪዎቹን፣ አገልጋዮቹን፣ ቅዱሳኑን ሁሉ እግዚአብሔር ይባርክ ማለት እወዳለሁ። ዛሬ ያው እንግዲህ የታተመው ይሄ የተሰራው መዝሙር ያው የቴሌግራም account አለው። የቴሌግራም account እና እንደገና በ lyrics ደግሞ ተዘጋጅቶ በዩቲዩብ account ላይ ያው ተቀምጧል ማለት ነው። በዛ መንገድ የተዘጋጀ QR code አለ። በእሱ አማካኝነት QR ኡን ኮዱን በመግዛት በዛ መንገድ መዝሙሩን ማግኘት፣ እየገዙ መዝሙሩን ማግኘት ይችላሉ። በሀገር ውስጥ በተለያየ ዓለም ያሉ ሰዎች በዚህ መንገድ ተዘጋጅቶ የተቀመጠ ስለሆነ QR code አለው፣ ቴሌግራም account አለው፣ ዩቲዩብ account አለው እና ፓስተር በረከት ተወልደ ብለው ሲገቡ ያው ዝማሬዎቹን ማግኘት መጠቀም ይችላሉ ማለት ነው።